ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ዛሬ አንድ እንግዳ ይዞላችሁ መጥቷል። በሀገራችን ጉዳይ ላይ ያለውን የኢኮኖሚ ውስብስብ ችግሮች በተመለከተ ምንድን ነው ምክንያቶቹ የሚሉትን የሙያ ትንታኔ ሊሰጡን እንግዳችን ከዛሬ 60 ዓመታት አስቀድሞ ነው ወደ አገረ አሜሪካ የገቡት። ድፍን 60 ዓመታትን አሜሪካ ቆይተዋል። አሜሪካ እንዴት አደገች? እውቀቱን ልምዱን አካብተዋል። ዛሬ ለእኛ ያካፍሉናል። እንግዳችን ከሐረር ምድር ነው የተገኙት። ደደር የተወለዱት። ደደር ቀደም ሲል ሐረር ጠቅላይ ግዛት በነበረችበት ሰዓት ትልቋ ከተማ አንዷ ነች። ሐረር፣ ድሬዳዋ እንደዚሁም ደደር። በደደር በርካታ የውጭ ሀገር ዜጎች እንደሚኖሩ ይታወቃል። በተለይም ኢጣሊያኖች፣ ግሪኮች፣ ህንዶች፣ አረቦች በርካቶቹ በዚች ሐረር ግዛት ካለችው ደደር ከተማ ከትመው ንግዳቸውን እያጧጧፉ እንደነበረ ነው የገለጹልኝ የዛሬ እንግዳችን። ታዲያ ያኔ በንግዱ ኢኮኖሚ ላይ እንዲህ የጎለበተ እውቀቱን እያካበቱት ዛሬ ኢኮኖሚስት ሆነው በአገር አሜሪካ 60 ዓመታትን ተቀምጠዋል። ወደዛም የሄዱት ይህንኑ ሙያ ለመማር ነበር። ያኔ በደደር ያዩትን የንግድ እንቅስቃሴ አገር እንዴት ታድጋለች የሚለውን ለማስተዋል። ታዲያ በዚህ በደደር በሚኖሩበት ሰዓት በርካታ ቡናና ሌሎች የንግድ እንቅስቃሴዎችን እነዚህ የውጭ ሀገር ዜጎች ሲነግዱ አስተውለዋል። ይህ እውቀት ይጠቅመኝ ይሆን? ሀገሬን እንዴት ላግዝ ልረዳ እችል ይሆን አሉ። እናም ወደ አሜሪካ ግዛት መጡ ማለት ነው። በተለይም በደደር ውስጥ ከፍተኛ የሆነ ስልጣኔ ያለባት የፈረንጆች የአሜሪካን ትምህርት ቤቶች ሁሉ እንዳለ አጫውተውኛል እንግዳችን። በተለይም ደደር ሚሽን የሚባለው የአሜሪካኖች ትምህርት ቤት በጣም በርካታ ተማሪዎችን አፍርቷል። በዛም እውቅ የሆነ የሆስፒታል አሜሪካኖች እየገነቡት እንዳለም ይታወቃል። አሁን ይኑር አይኑር እኔም እንግዳይም አያውቁትም። ግን ደደር እየሰለጠነች ከተማ እንደነበረች ታሪኩ ያወጋል። ታዲያ እኚህ ዛሬ እንግዳችን አድርገን የምናቀርባቸው ኢኮኖሚስት እውቁ ኢትዮጵያዊ ባለሙያ ወደ ሀገራቸው ከወጡ ድፍን 60 ዓመታትን እያስቆጠሩ ቢሆንም የራሳቸውን ሰው ፍለጋ ወደ ሀገራቸው ተጉዘው ነበረ። ሌላ አላገባም፣ እኔ ኢትዮጵያዊ ነኝ፣ ማግባት የሚገባኝም ኢትዮጵያዊት ነች ብለው ባለቤታቸውን ወደ አሜሪካ ማምጣታቸው አስታውሰውታል። ያኔ ፍቅር ኢትዮጵያዊነት ከፍ ያለ እንደሆነም ነግረውኛል። ወደ ሀገራቸው ኢትዮጵያ ለመመለስ ሲሯሯጡ ነው አልተሳካምና የግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በደርግ ተገለበጠ። እናም ወዴት ይመለሱ? እዛው የመጀመሪያ ዲግሪያቸውን በኢኮኖሚክስ ያጠናቀቁ ቢሆንም የኃይለ ሥላሴ ስርዓት አደጋ ውስጥ በመምጣቱ መመለስ ተሳናቸው፣ ተቸገሩ፣ እዛው ቁጭ አሉ። አሁንም ቀጠሉ። የደርግ ስርዓትም መፍትሄ ባለማምጣቱ ከዛሬ ነገ ይቀየራል፣ ለውጥ ያመጣል፣ የኔ የኢኮኖሚክስ ሙያም እዛ ብሄድ ብዙ አያገለግልም። ደርግ ያለው እንደሚታወቀው የኢትዮጵያ አገዛዝ ወደ ሶሻሊዝም ቀርቦ ወይም መጥቶ ስለነበረ የሰው ልጅ እኩል ነው አለ። እናም ሶሻሊዝም ደግሞ ኮሚኒዝም ሁሉም አብሮ ሰርቶ አብሮ ያድጋል እንጂ አንዱ ከፍ አንዱ ዝቅ የሚባል ነገር የለም። የዛሬ እንግዳችን የተማሩት ሙያ ደግሞ economics system ኡ ምን ይመስላል የሚለውን እና ሰዎች ከሰሩ ያድጋሉ፣ ካልሰሩ እንዴት ችግር እንደሚገጥም ለይተው የሚያውቁ ናቸው። የንግዱ እንቅስቃሴም ሆነ በሌሎቹ ሀገሪቱ ኢኮኖሚ ላይ የደርግ ስርዓት የሚያሰራቸው ባለመሆኑ መመለስን አልቻሉም። ቀጠሉ።
ኢህአዴግም እንደዛው ተመልሶ ይህንኑ በመምጣቱ ከዛሬ ነገ አገር እገባለሁ እያሉ ሳይገቡ እዛው ለመዱ። ባለቤታቸውም ወደዛው መጡ። እሳቸውን የሚገርመው ኢትዮጵያ በነበሩበት ሰዓት በኮሜርስ አንድ ትምህርት ቤት ተምረዋል። የዛሬ የአዲስ አበባ ዩኒቨርሲቲ አንዱ አካል የሆነው የኢትዮጵያ ኮሜርስ ትምህርት ቤት በተለይም በዛ ሰዓት management እና accounting ነበር የሚያስተምረው። በዛ ትምህርት ቤት ያኔ እሳቸው በነበሩበት ዘመን ግን ዲፕሎማ ወይም ዲግሪ አልነበረም የሚሰጠው፣ የሚያስተምረው የ high school ተማሪዎችን ነበር። እንደ ዛሬ የትምህርት ብዛት አልነበረውምና እና እንግዳችን እንግዲህ እዛ የተማረችውን ኢትዮጵያዊ ዜጋ ወደ አሜሪካ በማምጣት አንድ ላይ ተማሩ። ሁለቱም የኢኮኖሚክስ ትምህርት ለመማር ቢያስቡም ይሁን እንጂ ባለቤታቸው አሁን በዚህ አልቀጥልም አሉ። እኔ ከዚህ ይልቅ psychologist መሆን አለብኝ አሉ። እሳቸው በሳይኮሎጂ ሙያ ፕሮፌሰር ሲሆኑ ባለቤታቸው የዛሬ እንግዳችንም ፕሮፌሰሮች ናቸው። ሁለቱም PhD ያቸውን በዚሁ እስከ PhD አገልግለዋል። በዩኒቨርሲቲ በፕሮፌሰርነት ማዕረግ እየሰሩ ናቸው የሚገኙት። እንግዲህ ከነዚህ ሁለት የተገኙ ሁለት ልጆችም አሉ። ከሁለቱ ጥንዶች ከሁለት ፕሮፌሰሮች የተገኙ ልጆች አንደኛው ልጃቸው በሕግ በአፍሪካ ወይም በጥቁሮች በአሜሪካ ግዛት ለመጀመሪያ ጊዜ ብቸኛ የሆነውን በኮሎራዶ State በተለይም የተመደበና በዚሁ ይቅርታ በኮሎምቢያ ዩኒቨርሲቲ የህግ ዲን የመጀመሪያው አፍሪካዊ ወይም የመጀመሪያው ጥቁር ሆኖ ተመርጧል። በዛ ያገለግላል። በተለይም ሁለተኛ ልጃቸውም እንደዚሁ በኒውዮርክ ታይምስ editor ሆኖ እየሰራ ነው የሚገኘው። ኒውዮርክ ታይምስ እንደሚታወቀው በመጽሔቶችም ሆነ በተለያዩ መረጃዎችን ለዓለም በማሳወቅ ቀዳሚ የሆነ ተቋም ነው። እዛ ላይ ይሰራል። እንግዲህ ከእነዚህ ሁለት ፕሮፌሰሮች የተገኙ ልጆችም እውቅ የሆነ ትልልቅ ስራዎች ላይ ተሰማርተው እያገለገሉ ነው የሚገኙት። የዛሬ እንግዳችን እንግዲህ በመጀመሪያ ዲግሪያቸውንም በኢኮኖሚክስ፣ ሁለተኛውም በኢኮኖሚክስ፣ ሶስተኛ ወይም PhD ዲግሪያቸውንም በኢኮኖሚክስ አግኝተው ሰፊ ስራ ሰርተዋል። ኢሊኖይ ስቴት ዩኒቨርሲቲ ከመጡም በኋላ ትምህርታቸውን አጠናቀው ነው እንግዲህ በተለያዩ ዩኒቨርሲቲዎችም ሲያገለግሉ የቆዩት። የዛሬ እንግዳችን የተለያየ ስራዎችንም በተለያዩ ዩኒቨርሲቲዎች አገልግለዋል። በመምህርነት፣ በአስተዳደርነት ኢሊኖይ ስቴት ኢስተርን ኢሊኖይ ዩኒቨርሲቲም በ management ነት አገልግለዋል። ኒው ሜክሲኮ ስቴት የመጀመሪያውን የማስተማር ስራቸውን እየጀመሩበት እንደሆነ ነው የገለጹልኝ። በበርካታ ቦታዎች እንግዲህ ያገለገሉት የዛሬ እንግዳችን አጠር ያለ የእሳቸውን መረጃ ላካፍላችሁ ብዬ ነው። ዛሬ በሀገራችን ያለው የአገራችን የኢኮኖሚ ውድቀት እና ኪሳራ ከምን መጣ? ለምን መጣ? ከእሳቸው ጋር አጠር ያለ ሙያዊ ውይይታቸውን ያካፍሉናል። አብራችን እንድትቆዩ በማክበር እጋብዛለሁኝ። ከዘውዱ ሾው ሚዲያ ጋር ቆይታችሁ ይሆን። ተመልሰናል። ተመልካች አድማጮቻችን በጣም እናመሰግናለን። እንግዲህ እንግዳችን በተለይ ብዙዎቻችሁ ታውቋቸው ይሆናል ፕሮፌሰር፣ በጣም በጣም አመሰግናለሁ ለዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነው በመገኘቱ። በጣም አጠር ያለ የእርሶን ትንሽ ለማውራት ሞክሬያለሁኝ። ምናልባት የተሳሳትኩት ነገር እንዳለ ያርሙኛል። ከዝግጅቶቻችን ጋር ከእንግዶቻችን ጋር እንደዚሁ መረጃዎችን እንደሚያቃብሉን፣ በኢትዮጵያ ያለውን የኢኮኖሚ ችግር እና በተለይም በቅርቡ ያለውን መንግስት ያመጣብን ጣጣ ይላሉ ብዙዎቹ ምን ያህል አደጋ አለው የሚለውን ያካፍሉናል። በጣም አመሰግናለሁ ፕሮፌሰር፣ ጤና ይስጥልኝ።
እኔም በጣም አመሰግናለሁ አቶ ዘውዱ፣ ስለጋበዝከኝ በጣም አመሰግናለሁ። ይሄን ያህል ስለ እኔ ማወቅህ በጥቂት ጊዜ ውስጥ በጣም በጣም አስገርሞኛል። ካልከው ውስጥ የሚታረም ነገር የለም። ግን ኒው ሜክሲኮ መጀመሪያ ስራ የጀመርኩበት ቦታ ነው እንጂ የተማርኩበት ቦታ አይደለም። በዚሁ ላስተካክለውና የቀረውን ግን በጣም በጣም ጥሩ አድርገህ አቅርበሃልና አመሰግናለሁ። እኔም
አመሰግናለሁ ፕሮፌሰር ተሾመ አበበ። እንግዲህ ወደ ጉዳያችን እንምጣ። በሌላ ቀን በተለይም ወደኋላ መለስ እያልን የምናወራቸው ብዙ ጉዳዮች ይኖራሉ። የእርስዎን የህይወት ተሞክሮ ልምድ፣ በተለይም ቀደም ሲል የነበረችው ኢትዮጵያና አሁን ያለችው ኢትዮጵያ ልዩነታቸው እና አንድነታቸው ምን ይመስላል የሚለውን በሌላ ጊዜ እንመለስበታለን። በዝርዝር ያካፍሉናል ብዬ አስባለሁ እና ዛሬ የኢትዮጵያን ሁኔታ ከአሜሪካ እያነጻጸሩም ባይሆን እንደ እርሶ በነበሩበት በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት ያኔ እንግዲህ ትልቅ ሰው ሆነው high school ጨርሰው ነው ወደ አሜሪካ እና የመጡት፣ የነበረውን የኢኮኖሚ ሁኔታ ከዛም በደርግ ባይኖሩበትም ያው እንደ አንድ ባለሙያ እንደ አንድ ምሁር ይከታተላሉ ብዬ ተስፋ አደርጋለሁ። የደርግንም አይተውታል። አሁን ደግሞ የመለስ ዜናዊም ስርዓት በነበረበት ወይም የህወሓትን፣ አሁን ደግሞ የአብይንን እየተከታተሉ ነው እንደ ያሉት። እንደው አጠር አድርገው እስቲ እያነጻጸሩ ይንገሩኝ። የቱ ከየቱ ይሻላል? ምክንያቶቹስ ምንድን ናቸው ይላሉ?
በጣም ጥሩ። እንግዲህ ከመጀመሪያውን ጀምርና አድማጮቻችን እንዳይሰለቹኝ፣ እኔ ባደግኩበት ጊዜ በኢትዮጵያ ውስጥ ብዙ capacity አልነበረም። ችሎታ ያለው ብዙ ሰው አልነበረም። ህዝቡም በጣም አነስተኛ ነበረ። እኔ ኢትዮጵያን ለቅቄ ወደ አሜሪካን ሀገር ስሄድ የኢትዮጵያ ህዝብ ጠቅላላ በ25 እና በ30 ሚሊዮን የሚገታ ነበር። አሁን 120 ደርሷል። በ25 እና 30 ሚሊዮን የሚገታ ህዝብ ይህን ትልቅ ሀገር ይዞ ብዙ capacity ለማምረት ብዙ አልነበረውም እና በጊዜው ያለው የትምህርት ብቃትም እስከዚህ ስላልነበረ ንጉሱ ልዩ ልዩ ትምህርት ቤቶችን አቋቁመው፣ መንግስት ብዙ ልዩ ልዩ ትምህርት ቤቶችን አቋቁመው ከውጭ እርዳታ በማምጣት፣ እርዳታው ደግሞ በሰው እንጂ በገንዘብ ብቻ ሳይሆን አስተማሪዎቹ ግብፃውያን፣ ህንዶች፣ አሜሪካውያን፣ ብዙ የተለያዩ ግለሰቦችን እያስመጡ የሚያስተምሩበት ጊዜ ነበር እና ከዚያም በላይ ደግሞ በጊዜው ኢትዮጵያ ውስጥ ሚስዮኖች ነበሩ። አሜሪካኖች ሚስዮኖች፣ Swedish ሚስዮኖችም ነበሩ ከየቦታው የሚመጡ። እነሱ ጥሩ ጥሩ ምልክቶች ትተዋል። ይህን የምልበትም ምክንያት እኔ የተማርኩት ከአሜሪካኖቹ ትምህርት ቤት አንዱ ውስጥ ነው እና ያንን አንደኛ ደረጃን እንደጨረስኩኝ ወደ ሁለተኛ ደረጃ ለመግባት ፈተና መውሰድ አለብህ። የዛን ጊዜ ፈተናውን በጥሩ መልክ ካለፍክ ጥሩ ጥሩ ትምህርት ቤቶች ትመደባለህ። ምድቡ ለእኔ commercial school እንዲሄድ ነው የደረሰኝ። አንድ የኔ ጓደኛ አብሬ የተማርኩት ወደ ተግባረ ዕድ ይባል ነበር የዛን ጊዜ፣ የ technical ትምህርት የሚያስተምር፣ ሌሎች ደግሞ ወደ ጎንደር የጤና ጥበቃ፣ ይሄንን አይነት በመሳሰሉ ትምህርቶች ነበረ እና ጥሩ ጥሩ ተማሪዎችን ለምልመው የሀገሪቱ capacity በጣም ትንሽ ስለነበረ አገርን ለማልማት እና ለማሳደግ ያንን capacity ማሳደግ ስለነበረባቸው በቶሎ በፍጥነት እውቀትን ለቅመው ለሀገሪቱ ጥቅም ይሰጣል የሚሉትን ወጣቶች ከየጠቅላይ ግዛቱ ለቅመው ወደ አዲስ አበባም ሆነ ወደ ሌላ ቦታ እየላኩ የሚያስተምሩበት ጊዜ ነበረ። እኔም እድል ገጥሞኝ ከተመረጡት አንዱ ሆኜ ወደ commercial school ስገባ ከዛ ደግሞ ከልዩ ልዩ ቦታ የመጡ፣ ከጅማ የመጡ፣ ከትግራይ የመጡ፣ ከኤርትራም የዛን ጊዜ አንድ ላይ ስለነበረ ከዛ የመጡ፣ ከየቦታው የመጡ ተማሪዎች ጋራ አብሬ ተምሬያለሁ። ተማሪዎቹ ቁጥር በየጊዜው ከ300 ከ350 አይበልጥም ነበር። ግን ከየቦታው ተለቅመው የመጡ በመሆኑ የሁሉንም ባህል፣ የሁሉንም ጠባይ፣ የሁሉንም አስተያየት ለማየትና ለመሞከር እድል የተሰጠበት ዘመን ነበረ በጊዜው። ትምህርቱም በጣም የጠነከረ፣ በጣም ጠባብ ቢሆንም በዛ በጠባብነቱ ጥልቀት ያለው ትምህርት ነበር የሚያስተምሩት እና እግዚአብሔር ይመስገን ብዙዎቻችን ጥሩ ትምህርት ያገኘን ይመስለኛል። በጊዜው ባለው ሀብትና በደረጃ በስልጣኔው ደረጃ ሲታይ በጊዜው ጥሩ ትምህርት ያገኘን ይመስለኛል። ይሄም የተደረገበት ምክንያት
ፕሮፌሰር፣ ይቅርታ፣ እዚህ ጋር እስቲ አንድ ነገር እንዲያብራሩልኝ ነው፣ ይቅርታ ስላስቆምኩት። ምንድን ነው አሁን ሲዘረዝሩልኝ ከተለያዩ የኢትዮጵያ ግዛቶች መጥተን አብረን ተምረናል፣ በጣም ጠንካራና ጎበዝ የሆኑ ብለው ገልጸውልኛል። ከኦሮሞም ከተለያዩ አካባቢዎችም ከደቡብም እንደዛ። ግን አንዳንድ የሚነገሩ አሉ፣ ለፖለቲካ ጠቀሜታ ከመሻት ይመስለኛል እንጂ እኔም በግሌ የማላምንበት ጉዳይ ነው። በወቅቱ የነበሩት የቀዳማዊ ኃይለሥላሴ ስርዓተ መንግስት በአብዛኛው ይረዱ የነበሩት እድልም የሚያገኙት የአማራ ተወላጆች ነን፣ ሌሎቹ ኢትዮጵያኖች ይህንን እድል አያገኙም የሚል ወቀሳ ይደመጥ ነበር። ይህን እንዴት ያዩታል? እንደው ከተባለው አንጻር እውን በርካታው የአማራ ልጆች ነው። እርስዎ እንግዲህ ከሐረር ነው የመጡት፣ ሌሎችም ከተለያየ የኢትዮጵያ ግዛት መጥተዋል እያሉ ነውና ያሉት ይስተዋል ነበር ወይ? ከሌ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ሀዲያ፣ ከምባታ የሚባሉ ነገሮች ይስተዋላሉ? እውን አማራ ብቻ ነበር ያኔ በአብዛኛው እድል የሚገጥመው? አመሰግናለሁ።
እንኳን ጥያቄውን ጠየከኝ፣ በጣም አመሰግናለሁ። ምክንያቱም በጊዜው ከየቦታው በትምህርቱ ጥሩ የሰራ፣ በውጤቱ ጥሩ ያቀረበ ከየቦታው ከየጠቅላይ ግዛቱ ይመጣልና ይለመለምና በጎሳ ሳይሆን እከሌ ከዚህ ነው ሳይባል በውጤቱ ብቻ ተለምልሞ የሚመጣበት ጊዜ ነበር እና ሁላችንም ከትግራይ የሚመጡ፣ ከኤርትራ የሚመጡ፣ ከአፋር የሚመጡ፣ ከሶማሌ የሚመጡ፣ ከጅማ፣ እኔ ጓደኞች ከአጋሮ የመጡ ልጆች ብዙ ብዙ ነበሩ። እኔ ጓደኞች ከሲዳሞ የመጡ፣ ከየቦታው የሚመጡ ተማሪዎች፣ ወጣቶች የሚገናኙበት፣ እንዳሁኑ ደግሞ መንግስት ገብቶ የአንተን የተሾመን ግንኙነት ከግርማ ጋራ፣ የተሾመን ግንኙነት ከመሐመድ ጋራ፣ የተሾመን ግንኙነት ከመዓዛ ጋራ የምንቀይሰው እኛ ነን የማይባልበት ጊዜ ነበረ። ምክንያቱም በጊዜው ይታመን የነበረው ተሾመ ያለውን ግንኙነት ከግርማ ጋራ ወይ ከመዓዛ ጋራ መቀየስ የሚችለው እሱ ነው እንጂ መንግስት መግባት የለበትም የሚል እምነት ስለነበረ ነው። ስርዓቱ ያ ነበረ በጊዜው። አሁን ያለው ስርዓት እኔ ሳስተውለው የተሾመን ግንኙነት ከዘውዱ ጋራ፣ ከባሌም መጣ ከሲዳሞ፣ ተሾመና ዘውዱ ብቻ ናቸው መቀየስ የሚችሉት፣ መንግስት ገብቶ የእነሱን ግንኙነት መቀየስ የለበትም የሚል እምነት ነበረ በጊዜ። አሁን ግን ተለውጧል። ይሄ ነበረ የስርዓቱ ጉዳይ። አሁን ይሄ አዲሱ ስርዓት ያመጣውን ችግር ሁላችንም እናውቀዋለን። በእኔ በኩል የኢትዮጵያ ሕዝብ በጊዜ ብዛት በድካምም ይሁን በቸልተኝነት እንደዚህ አይነት ስርዓት መፍጠሩ በጣም እያሳዘነኝ ከርሟል። እያሳዘነኝም ነው። እንዴትም እንደፈቀደ ይህንን አይገባኝም። ምክንያቱም አንድ ህዝብ የሚተሳሰረው በጊዜው በነበረበት ሀብት አይኑረን፣ ብዙ የዘለቀ ትምህርት አይኑረን፣ ስልጣኔው በጣም የተስፋፋ ባይሆንም በጊዜው በህግ ስር የተያዘ ህዝብ ሁኔታውንም ግንኙነትንም በህግ አማካኝነት የሚያስተካክልና የሚቀርጽ ነበር እንጂ መንግስት በመካከሉ ገብቶ ግንኙነቱን የሚቀርጽለት ህዝብ አልነበረም ለጊዜው። እና በዛ ምክንያት እድለኞች ነበርን። የዛሬ 7 8 ዓመት ገደማ reunion ለማድረግ አዘጋጀውና ከጓደኞቼ ጋራ አብረን የተመረቅነውን ልጆችን ለመገናኘት ማለት ነው። ከየቦታው የነበሩ እነኛ ግማሹ ሞቷል፣ of course ግማሹ በፖለቲካ ምክንያት ታስሮ ወይንም ደግሞ የተገደለ ነበረ። ይሁን እንጂ ከየቦታው የመጡት አሁንም ያ ግንኙነታቸው፣ ያ ጥልቅ የሆነ አስተሳሰብ፣ በልጅነት የቀረጽነው ግንኙነት በመካከላችን አሁንም ይታያል። አሁንም አጸብርቆ ይታየናል። እና ምክንያቱም በመሰረታዊ በጥሩ ነገር ላይ የተመሰረተ በመሆኑ፣ በጥቅም ላይ የተመሰረተ ባለመሆኑ ግንኙነታችንን አጠናክረን ሄደናል ለማለት ነው።
እና ስለዚህ ክፍተቶች የሉም አሁንም ጭምር ስትገናኙ ድሮ በልጅነታችሁ የነበረው ማንነታችሁን ኢትዮጵያዊነታችሁን እንጂ አንተ ከዚህ ዘር ነው የመጣው ምናምን የሚለው ነገር አሁንም ምንም አላንጸባረቀባቸውም ስትገናኙ?
በምንም አይነት አላንጸባረቀም። I think ቢያንጸባርቅ ኖሮ የሚመጡት ሰዎች አይመጡም ነበር ይመስለኛል። እና ሁሉም በመጣበት መስመር ይህንን እኔ ለማስተዋል አልቻልኩም። ቁጭ ብለን በልተን ተጫውተን ስቀን የሁኔታውን ነገር አንስተን እንዳውም ኢትዮጵያ ሀገራችን እንዴት እንደዚህ ተበላሸች፣ በእኛ እድሜ እንደዚህ ለ50 ዓመት ሆነ ለ60 ዓመት ከመከራ ውጪ ያየነው የለም። ይህም የሆነበት ምክንያት ምናልባት የፖለቲካው መሰረት የተጋጨና የተበላሸ በመሆኑ ሊሆን ይችላል የሚል ውይይት ነበረን እንዳውም በዚህ ጉዳይ ላይ። እና የአንድ ህዝብ የአንድ ማህበረሰብ በጎሳ የተለያየ ቢሆንም እንትኑ ምንድነው ስሙ ባህሉ ልዩ ቢሆንም፣ ምክንያቱም እኔ የማመልክበት ሌላው ላያመልክ አይችልም፣ እኔ የምሄድበት ሌላው መሄድ አይችልም፣ በፍላጎት ማለት ነው። እነኚህ ልዩ ልዩ ቢሆኑም በህግ ላይ የተመሰረተ ግንኙነት፣ በህግ ስር የተመሰረተ ግንኙነት፣ ህዝቡ ራሱ የቀረጸው ግንኙነት ቢሆን ከሆነ ያ ግንኙነት የሚፈርስ አይደለም። ለምን? በህግ ላይ የተመሰረተ፣ በህግ ስር የተመሰረተ ግንኙነት ካለ፣ የተቀረጸ ግንኙነት ካለ ሰውን የሚያገናኘው፣ ሰውን የሚያጣምረው፣ ሰውን እርስ በርስ እንዲፈላለግ የሚያደርገው፣ ሰውን እርስ በርስ እንዲረዳዳ የሚያደርገው የኢኮኖሚ ሁኔታ ነው። ኢኮኖሚ ገበያን የመፈለጊያ ጉዳይ፣ ወጥቶ መግባት የመቻልን ጉዳይ፣ ከአንድ ቦታ ወደ ሌላ ቦታ መነቃነቅ የመቻልን ጉዳይ፣ እነኚህን ለመፍጠር ሲል ህዝብ ራሱ ይህንን የሚያሳምርበት መንገድ ይፈልጋል። ህዝብ ሁልጊዜ አብሮ ለመኖር ስለሚፈልግ፣ ለምን አንድ ሰው ብቻውን ሊኖር አይችልም። አንድ ጎሳ ለብቻው ሊኖር አይችልም። ምክንያቱም የሚፈልገውን ነገር በሙሉ ለማምረት ስለማይችል ማለት ነው። ጤፍ ዘርቶ የሚያመርተው በቆሎ ዘርቶ ከሚያመርተው ጋር ግንኙነት አለው። ለምን ጤፍ በልቶ አይኖርም ሁልጊዜ፣ በቆሎ በልቶ አይኖርም ሁልጊዜ። ስለዚህ እነኚህ ነገሮች በግለሰብ ደረጃ ሁሉንም ሰው ሊያገናኙ የሚችሉ መንገድ ይፈጥራሉ። እና ኢኮኖሚክስ ያጠናሁት ትምህርት ማለት ነው የሰዎችን ችግር የሚፈታ ትምህርት ነው። ከዛም ውስጥ የሰዎችን ትምህርት የሚፈታው እንዴት ነው ቢባል የሰዎችን ኑሮ፣ የሰዎችን አስተሳሰብ በኢኮኖሚ ስለሚገባው፣ understand ስለሚያደርግ፣ ሰዎች ደግሞ ጥቅማቸው ወዳለበት ሁልጊዜ ስለሚያተኩሩ ያንን አንድ ላይ አጣምሮ ፍትህ ለመስጠት የሚሰጥ የትምህርት ዘርፍ ነው። እና በዚህ የተነሳ ኢኮኖሚ ሁልጊዜ ሰዎችን ያገናኛል። መንግስት አይደለም ሁልጊዜ ሰዎችን የሚያገናኘው። አንተ እንደምታውቀው ከ Western Sahara፣ መጨረሻው አፍሪካ Western Sahara ጀምሮ እስከ ግብፅ ድረስ፣ okay፣ እስከ Middle East ድረስ በግመል ሰሃራን የሚባል ትልቅ በረሃ አቋርጠው የሚሄዱበት ምክንያት ብዙ ወሮች ወይንም ወር አሳልፈው በበረሃ በጥማት የሚያልፉበት ምክንያት ሌሎችን ለማግኘት ነው። ንግድን ለማሳመር ነው። ኢኮኖሚን ለማጠንከር ነው። ስለዚህ ኢኮኖሚ የጠነከረበት ቦታ ስታይ በሙሉ ህዝቡ በንግድና በኢኮኖሚ የተሳሰረ የበለጠ ግንኙነት ይኖረዋል። እና ያንን ነው የምናየው። ጥያቄህን ለመመለስ የኢትዮጵያ ሁኔታ፣ ያለንበት ሁኔታ መንግስት በመካከላችን፣ በክልሎች መካከል ወይንም ደግሞ በህዝቦች መካከል ገብቶ አጥር እየሰራ አንተ ከዚህ ጋር ትገናኛለህ፣ እሱ ከዛኛው ጋር ይገናኛል የሚልበት ስርዓት ስለሆነ አሁን ይሄ ገበያ ገበያ የሚባለው ነገር ወይንም ደግሞ ነፃ ገበያ የሚባለው ነገር አይገባኝም። ጊዜ ብትሰጠኝ፣ ስለዚህ አንድ ነገር ልጨምርበት፣ ግን መጀመሪያ ጥያቄህን ልስማ፣ additional ጥያቄህን።
እሺ፣ ምንድን ነው ያሰብኩት? ጥሩ ነው፣ ጥሩ ነው። ወደዛ መለስበታለሁ ብዬ ነበር። ግድ የለም። ምንድን ነው አሁን እንዳሉት ገደብ መኖር የለበትም። እንደውም በዛ በረሃ ውስጥ በቅመል ጭምር እየመጡ ይነግዳሉ። ይህም ማለት ደግሞ የንግድ ልውውጥ ገደብ ስለሌለው ነው ብሏል። እርስዎ ደደር በተወለዱበት ወይ ባደጉበት ግሪኮች፣ ቅድም ለመግለጽ ሞክሬያለሁ፣ ህንዶች፣ ኢጣሊያኖች፣ አረቦች፣ ሌሎችም እየመጡ ይነግዱ ነበረ። በዛን ወቅትና በዛን ሰዓት ገደቦች ነበሩ ወይ? መንግስት፣ የኢትዮጵያ መንግስት በጃንሆይ ጊዜ ነው እና በዛን ሰዓት የነበረው ይህንን የውጭ ሀገር ዜጎች መጥተው እዛ ሲነግዱ ህብረተሰብ ውስጥ ተጠቃሚ ነበር ወይ? ወይስ እነዚህ ከሌላ ሀገር የመጡ ሰዎች ብቻ በመጠቀም ነው ይህን የንግድ ልውውጥ በማድረግ የራሳቸውን ጠቀሜታ የሚያደርጉት? በዛን ሰዓትስ የደደር ህዝብ የኢኮኖሚ ሁኔታ ምን ይመስል ነበረ?
በጣም ጥሩ ጥያቄ። እነኚህ ደደር እኔ ሳድግ የነበሩ ባንያሎች ይሏቸዋል፣ በጊዜ ህንዶች ናቸው። ግሪኮችም ሆኑ ጣሊያኖቹ፣ አረቦችም ቢሆኑ፣ አረቦቹ ብዙዎቹ ከየመን የመጡ መጥተው ደደር የሚወጡም አልነበሩም። እዛው የሚኖሩ ልጆች ያፈሩ ንግድ ያላቸው ናቸው። ጣሊያኖቹም በጣሊያን ጊዜ የመጡ ግማሾቹ፣ የቀሩትም ከሌላ ቦታ ከድሬዳዋና አንዳንዶቹም ከአዲስ አበባ ድረስ ስራ ፍለጋ ንግድ ለማቋቋም ፈልገው የመጡና እዛው የሚኖሩ ነበሩ እና ገዝተው የሚወጡ ብቻ አልነበሩም። በሌላ በኩል ግሪኮቹም እንደዛው። እነኚህ ሰዎች እንዴት ነው የጠቀሙት ኢኮኖሚውን እዛ ብትል፣ የመጀመሪያው ነገር ስራ ፈጠሩ ለሰው። ምክንያቱም ገዢና ሻጭ ስለሆኑ ያንን እንዲረዳቸው የሚያደርጉ ሰራተኞች ነበሯቸው። አንዱ ስራ በመፍጠር ነው ማለት ነው። ሁለተኛው ገበሬው በደደር አካባቢ ከተማ ውስጥ ብዙ የሚበቅል ነገር የለም እንደምታውቀው፣ የሚመጣው ከባላገር ነው። ከባላገር ይዞ እቃውን ይዞ ይመጣና የሚሸጠው እዚህ ከተማ ውስጥ ነው። የሚሸጠው ለማን ነው? ለእነኚህ ሰዎች ነው። እነኚህ ሰዎች ያለ አግባብ አነስ ያለ ገንዘብ ሰጥተው ይገዙ ይሆን የሚል ጥያቄ ሊነሳ ይችላል። ሊሆን ይችላል። ነገር ግን እነሱ ባይኖሩ ኖሮ እነኚህ ሰዎች፣ እነኚህ ነጋዴዎች፣ እነኚህ አረቦች፣ ህንዶችና ጣሊያንና ግሪኮች ደደር ባይኖሩ ኖሮ ገበሬው የሚያመጣውን ዕቃ ድሬዳዋ ድረስ መውሰድ ነበረበት ወይ ሀረር ድረስ መውሰድ ነበረበት። ፍራፍሬም ብታየው ከደደር እዛ ድረስ ለመውሰድ ይበላሻል። ከዚያም በላይ እዛ ድረስ ወስደው ልሽጥ ቢሉ የበለጠ exploited ሊሆኑ ይችሉ ነበር። ማለትም የበለጠ ያነሰ ገንዘብ ሊሰጣቸው ይችል ነበር ድሬዳዋ ድረስ ቢወስድ። ምክንያቱም ሩቅ ስለሆነ አንዴ እዛ ከደረስህ ወደ ይዘህ እንደገና አትመለስምና እዛ ጥለኸው ነው የምትሄደው ማለት ነው። በታናሽ ዋጋ ሸጠህ ነው የምትሄደው ማለት ነው። ስለዚህ የነኚህ ሰዎች ጥቅም አንደኛ ገበያ በመፍጠር፣ ስራ በመፍጠር፣ ሁለተኛ ነገር ለነኚህ ሰዎች ያፈሩትን በአመት መጨረሻ ዘርተው የለቀሙትን እንዲሸጡ ያደረጉ ወይንም ደግሞ የረዱ ሰዎች በመሆናቸው ትልቅ ጥቅም አድርገዋል። በጊዜው መንግስት ሳይሆን እነሱን ይህን አድርጉ ያላቸው፣ መንግስት ገበያውን ለሁሉም ክፍት አድርጎ ስለነበረ፣ ቅድም እንዳልኩ ህዝባችንም የዛን ያህል ታላቅ ባለመሆኑ፣ ነጋዴም፣ ተማሪም፣ አስተማሪም፣ ኢንጂነርም፣ ቤት የሚሰራውም፣ ድልድይ የሚሰራው ሁሉም በጣም ተፈላጊ ስለነበረ በጊዜው መንግስት ይህንን encourage ያደርግ ነበረ። ይህንን ለማሳደግ ብዙ ፍላጎት ስለነበረው ሚስዮኖቹም፣ የአሜሪካን ሚስዮኖችም ሲመጡ በዛው ምክንያት ነው የመጡት። ሚስዮኖቹ እንደመጡ ሰው እንደነገረኝና በተጻፈ ጽሑፍ እንዳየሁት እንደመጡ ከንጉሱ ጋር ሲገናኙ እዚህ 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 ለመሄድ እንፈልጋለን ብለው ነበር የጠየቁት ሚስዮኖቹ። ትልልቅ ከተማ ውስጥ ወይም ከተማ አጠገብ ቀረብ ያለ ቦታ፣ ለምሳሌ እንደ ድሬዳዋ ያለ፣ እንደ ሐረር ያለ ቦታ ለመቀመጥና ለመስፈር ነበር የፈለጉት። ንጉሱ ግን የለም፣ ከዛ ወጣ ብላችሁ ነው መሆን ያለባችሁ። እንዲያስተምሩ ስለፈለጉ ነው። ትምህርት ቤት እንዲከፍቱ ስለፈለጉ ነው። ሆስፒታል እንዲከፍቱ ስለፈለጉ ደደር የመጡትም አሜሪካኖች በዚሁ ተገፍተው ነው። የለም እዛ ሂዱ፣ ቦታ እንሰጣችኋለን፣ እንደግፋችኋለን፣ ጸጥታውን እናስከብራለን፣ እናንተ ሄዳችሁ የምትሰሩትን ስራ ስሩ ብለው ያመጧቸው ናቸው። እነሱም ከመጡ በኋላ መድኃኒት እንኳን የማይገኝበት ቦታ ትልቅ ሆስፒታል ነው የከፈቱት። በጣም ትልቅ። እዛ ሆስፒታል ውስጥ ምን አደረጉ? የኢትዮጵያዊ የሆኑ ወጣቶችን ማሰልጠን ጀመሩ። Dresser ይባላል እንደምታውቀው በሆስፒታል ነርስ ይባላል፣ ወይንም የነርስ ረዳት ይባላል። እነኝን ሁሉ ማሰልጠን ጀመሩ። ይሄንን ስልጠና የወሰዱ ኢትዮጵያውያን እኔ የማውቃቸው፣ እኔ በጣም የማውቃቸው፣ ይሄንን ስልጠና የወሰዱ ከዛ ስራ ለቀው ሄደው የራሳቸውን ክሊኒክ የከፈቱ ወጣቶች ነበሩ በጊዜው። ትምህርቱን ተምረው ማለት ነው። እንግዲህ ይሄንን ነው ያደረጉት። ጊዜው ስርዓት ይሄንን ለማድረግ የሚያስችል ነበር። ክሊኒክ ብቻ ሳይሆን የከፈቱት የመድኃኒት ቤት ሁሉ ከፍተዋል። የመድኃኒት ቤቱን ለማሰራጨት መድኃኒት የማያገኘው አንዳንድ ስሙን እንኳን ለመጥቀስ ብጠቅስ የማይገባው ሰው ስለሚችል በጣም ባላገር የሆነ ቦታ ድረስ ሄደው ክሊኒክ የከፈቱና መድኃኒት ቤት የከፈቱ አሉ። ይህም የሆነበት ምክንያት ስርዓቱ ትምህርትና እውቀት እንዲሰፋ፣ እድል እንዲሰፋ ባደረገው ጥረት የተከናወነ ነውና የጠየቅከው ጥያቄ ስመለስ ወደዛ፣ ህንዶቹም ሆኑ አረቦቹ እዛው ልጆች ያሳደጉ ናቸው። አገራችን ኢትዮጵያ ነች ብለው የተቀበሉ ናቸው እንጂ ተነስተው በንግድ ብቻ እቃ ማመላለስ የሚያደርጉ አልነበሩም። ይሄ እቃ ደደር ከተገዛ በትልልቅ ትሬንቶ ኳትሮ ይባላል የዛን ጊዜ፣ በትልልቅ አጋዥ መኪና ወደ ድሬዳዋ ይጫናል። ድሬዳዋ ደግሞ ሲደርስ እዛው አይቀመጥም። ምክንያቱም ድሬዳዋ ያለው ተሸማች ሊያገኘው ይችላል። ከዛ የተረፈው ደግሞ ወደ ጅቡቲም ይሄዳል፣ ወደ አዲስ አበባም ይሄዳል። ሰንጋ፣ አሁን ኢትዮጵያ ውስጥ ሰንጋ፣ የሐረር ሰንጋ ይባል ነበር። እኔ ሳድግ የሐረር ሰንጋ በጣም ተወዳጅ ነው። የሚበላው ሸንኮራ ነው፣ የሚበላው በቆሎ ስለነበረ ሰንጋ እያወፈሩ ድሬዳዋ ድረስ ይወስዱና ከድሬዳዋ ወደ አዲስ አበባ ይሄድ ነበር። ይሄ ሁሉ የሚሰራበት ጊዜ ነበረ። ለምን ብትለኝ፣ ይሄ ለምንድን ነው አስፈላጊነቱ? በመንገድ ላይ የሚጠልፋቸው አልነበረም። በመንገድ ላይ የኮቴ ክፈል የሚል አልነበረም። በመንገድ ላይ ይሄንን ያህል ካልከፈልክ በስተቀር እዛ አትገባም የሚል አልነበረም። ከሸዋ ወደ ሐረርጌ ጠቅላይ ግዛት ለመግባት ፍቃድ አያስፈልግም። መግባት በቀጥታ ይቻል። ሁሉም አገርህ ስለሆነ፣ አንድ አገር ስለነበረ፣ ተማሪዎች ሆነን ወደ ጅማ ሁሉ ይወስዱን ነበር። ይሄ ሀገራችሁ ነው እዩት እየተባለ ሁለተኛ ደረጃ ትምህርት ቤት ሆነን ይወስዱን ነበር ለማሳየት፣ የሰውን አኗኗር ለማሳየት። ለምን በአንጎላችን ወይንም በህሊናችን አገራችን አንደኛ መሆኑ፣ ሁለተኛ ሁሉም በየቦታው የሰለጠነ ወይንም ደግሞ በጊዜው የተራመደ አለመሆኑንም ለማሳየት፣ ምን ያህል ደግሞ የእኛም ኃላፊነት እንደሆነ ለማሳየት የሚደረግ ነበርና ስርዓቱ ያንን ይደግፍ ነበር። ለዚህ ነው ለማለት ነው ለጠየቅከው ጥያቄ።
በጣም አመሰግናለሁ ፕሮፌሰር። እዛው ደደር ላይ ልቆይ አሁንም፣ ምክንያቱም እንደው መነሻችንን ስናቅ ነው መድረሻችንን ልናቅ የምንችለው። እና እንዳሉኝ አሁን እነዛ ከአሜሪካን የመጡት ሚስዮናኖች መቼም አሜሪካኖች ናቸው። ከዛው እድሉም አላቸው ዶላር የማግኘቱም የውጭ ምንዛሬውንም። እነዚህ አሁን ያሉኝ dresser ኦች ወይም ደግሞ በሕክምና እዛው ሰልጥነው የራሳቸውን ፋርማሲ መድኃኒት ሁሉ መድኃኒት ቤት እስከ መክፈት ደርሰዋል ብለውኛልና ከየት ነው የሚያመጡት? ዛሬ የኢትዮጵያ እጅና እግር የተቆለፈበት IMF እና World Bank እንደፈለገ እንዲያሽከረክረን የተገደደው የውጭ ምንዛሬ በማጣታችን ነው። እነዚህ ሰዎች እንዴት ነበር የውጭ ምንዛሬ አግኝተው ከውጭ እነዚህን መድኃኒቶችና ክሊኒኩን የሚያስፈልጓቸውን የውጭ እቃዎች የሚያገኙት እንዴት ነበር? እንደው መረጃው ካለዎት።
ይሄ እንግዲህ በጊዜው መረጃው የተሰበሰበ ባለመሆኑ በቀጥታ ለማግኘት አይቻልም። ነገር ግን እንደ ባለሙያ ለመተርጎም ይቻላል፣ ከየት እንደመጣ፣ እንዴት እንደሚያደርጉ። መድኃኒቶቹ ምናምኖቹ ሲመጡ ግማሾቹ በእርዳታ መልክ የሚመጡ ናቸው ከውጭ እና አሜሪካኖቹ በእርዳታ መልክ ይልኩ ነበር። የዛን ጊዜ ለአዳማጮቻችን ትንሽ ይረዳል ብዬ የማስበው በጊዜው የገንዘብ ችግር አልነበረም። ማለት አንድ ሰው cause ካለው ወይንም ደግሞ ምክንያት ካለው ገንዘብ ለማግኘት ይቻል ነበር። እርዳታ ማለት ነው። በእርዳታ መልክ ለማግኘት ይቻል ነበር። እንዳሁኑ አሁን በዛን ጊዜ cause ነበር የጠፋው። ምክንያት ነው የጠፋ። ገንዘብ ግን ደጋፊ ግን ይኖር ነበር። አሁን የተገላቢጦሽ ነው። አሁን የጠፋው cause ነው እና ይቅርታ፣ አሁን ብዙ የሆነው cause ነው፣ ግን የጠፋው ገንዘብ ነው። ረጂና ደጋፊ ነው የጠፋው እና በዛ ግልባጭ ላይ የውጭ ምንዛሬ ላልከው ብዙ አገሪቷ 25 30 ሚሊዮን ብትሆንም ብዙ የሚመረተው ለአገር ጥቅም ነበረ። እዛው ነበር የሚቀመጠው እና ወደ ውጭ ሀገር የሚሄደው በጣም በጣም ያነሰ ነበር እና ከዚያም በላይ በምንዛሬ በኩል ስታየው 1 አሜሪካን ዶላር 2 ብር ነበረ። እኔ ሳድግ 2 ብር። ኢኮኖሚው monetized ባይሆንም፣ okay፣ ብዙ የኢትዮጵያ ኢኮኖሚ የዛን ጊዜ በገንዘብ ላይ የተመሰረተ እንደዚህ ገንዘብ ተረጭቶበት ያልነበረ ቢሆንም 2 ብር ከባድ ነው። የዛን ጊዜ ብዙ ይገዛል፣ ብዙ ነገር ሊገዛ ይችላል እና 1 ኪሎ ቡና የሸጥክ እንደሆነ ከተማ ውስጥ ብዙ ገንዘብ ልታገኝ፣ ብዙ የሚገዛ ገንዘብ ለማግኘት ትችል ነበር እና ኤክስፖርታችን ብዙ ስላልነበረ የዛን ጊዜ ይሄን ያህል የ foreign exchange እጥረት አልነበረም። ህዝቡም ይሄን ያህል አልነበረም እና ብዙ ጥቅሙ የሚውለው የተመረተው ነገር ለሀገር ውስጥ ነው። ቡናም ቢሆን እዛ ሀገር ውስጥ እንጠቀምበታለን። የኢትዮጵያ ቡና የታወቀው በኤክስፖርት ቆይቶ ቢሆንም ይሄን ያህል foreign exchange የሚያስፈልገው አልነበረም። ሁለተኛ የዋጋ መናር እንደዚህ የተበላሸ አልነበረም። ቅድም ጠቀስ እንዳረኩት 1 ብር ቢኖር ብዙ ነገር መግዛት ትችል ነበር። ፍየል በ5 ብር መግዛት ትችል ነበር። በ5 ብር ፍየል መግዛት ይቻል ነበር እና የዋጋ ንረት እስከዚህ የወጣበት ጊዜ ስላልነበረ የ foreign exchange እስከዚህ ብዙም አስፈላጊ አልነበረም። ሶስተኛዋ ምክንያት ላስቀምጣት። ከውጭ ሀገር የምናመጣው እቃ እስከዚህ ብዙ አልነበረም። አንደኛ 25 30 ሚሊዮን ህዝብ፣ ይህን ያህል ብዙ ህዝብ አልነበረም። ያ ሁሉ ህዝብ መኪና ነጂ አይደለም። Okay፣ መኪና በእጅ መቆጠር የሚቻሉበት ጊዜ ነበር። ይህን ያህል ብዙ መኪና አልነበረም። ይህን ያህል ህንፃ የሚሰራበት ጊዜ አልነበረም። ብረታ ብረትና ሌላ ነገር ይህን ያህል አይመጣም ነበረ በጊዜው። Okay፣ እነኚህም ነገሮች ወሳኝ ስለነበሩ foreign exchange እስከዚህ ወይንም ደግሞ የውጭ ምንዛሬ እስከዚህ በጣም ጨቁኖ ኢኮኖሚውን የያዘበት ጊዜ አልነበረም ለማለት ፈልጌ ነው። ቀጥል ጥያቄ ላይ።
አመሰግናለሁ ፕሮፌሰር ተሾመ። ያው ለነገሩ መለሱት መሰለኝ። የኔ ጥያቄ ምንድን ነው፣ በዛን ሰዓት የኢትዮጵያ ብር ከአሜሪካ ዶላር ጋር ያለው ልዩነት በጣም ትንሽ ነው። $2 እንደውም ከዛ በታች ነው። አንዳንዴ እንደውም እንዳለኝ መረጃ አንድ አሜሪካን ዶላር ከኢትዮጵያ 1 ብር ጋር እኩል ነው የሚል እንደዛም ነገሮች ነበሩ። እስከ ደርግ ራሱ ድረስም 2 ብር ከ50 ከዛ በላይ አልነበረም። እና ምንድን ነው የገንዘባችን ጉልበት የማግኘቱ እንዳሉኝ አሁን ኤክስፖርት የምናደርገው ነገር ከሌለ ብዙም import ም አናደርግም፣ ግን ገንዘባችን የመጠንከሩ ምክንያት ምንድን ነው ይላሉ። ለምንድን ነው እንደው ከሙያ አንጻር የእኛ ገንዘብ ጥንካሬ ለምን መጣ? አሁን ለምን ወደቀ?
አሁን እንዴት ወደቀ የሚለው አሁን የምንነጋገርበት ትልቁ ጉዳይ ነው እና መነጋገር ይኖርብናል። ከአሁን በፊት ከሌሎች ጋር ስናገር ለአድማጮችህም ልደግም የምፈልገው የኢትዮጵያ ኢኮኖሚ በጠቅላላው እህል የሚያልቅበት፣ እህል የሚያድግበት ማሳ፣ ነገር ግን ያ ማሳ በአራሙቻ የተያዘ ማሳ አድርገን ብናየው ይጠቅማል። አራሙቻ የበዛበት ማሳ ነው። ማሳው ውስጥ የተተከለው የተዘራው እህል ይበቅላል። አራሙቻው ግን የበዛበት እንደሆነ መጨረሻ ላይ ያንቀዋል።
ምናልባት አራሙቻ ምናልባት አረም በሚለው ቢገልጹት እንደገና እንደው ላያውቁ ከቻሉ።
አረም ማለቴ ነው። አራሙቻ በኦሮምኛ ስለሆነ አረም ማለቴ ነው። አረም የበዛበት ወይንም ደግሞ በ plural ወይንም በብዙ ስናገር አራሙቻ እንለዋለን። አራሙቻ ወይንም አረም የበዛበት ማሳ ነው። አረም የበዛበት ማሳ እህሉ ቢበቅልም ፍሬማ አይሆንም። ፍሬማ ቢሆንም አጥጋቢ ፍሬማ አይሆንም። እና የኢትዮጵያ ኢኮኖሚ ሁላችንም በዛ መልክ እንየው። እነኚህ አረሞች ምንድን ናቸው? በኢትዮጵያ ኢኮኖሚ ውስጥ ያሉ በሁለት ልክፈላቸው። አንዱ መንግስት የፈጠረው ችግር፣ ሁለተኛ ገበያ የፈጠረው ችግር ነው። እነኚህ ናቸው። መንግስት የፈጠራቸው ችግሮች ምንድን ናቸው? መንግስት የፈጠራቸው ችግሮች የመጀመሪያውና ታላቁ በጣም ይጎዳል ብዬ የማስበው የኢትዮጵያን ስነ ስርዓቱን የገበያውን ስነ ስርዓት በመለወጡ ነው። ለውጦታል። ሲለውጠው ደግሞ በሚያበላሽ መንገድ ነው የለወጠው። እንዴት ብትለኝ አንድ ሰው ይሄ በክልል የተነሳ ነገር እንደ ክልል እንደ አጥር አድርገህ ያስቀመጥከው በ psychologically እንደ አጥር ነው የተቀመጠ። ይሄ ክልል ሲባል በህዝቡ መካከል የፈጠረው እሱን ነው። ከአንድ ቦታ ወደ ሌላ ቦታ ተነስተህ መሄድ ካልቻልክ፣ ካፒታል ያለ ካፒታልን ይዘህ መሄድ ካልቻልክ፣ እውቀት ያለው ሰራተኛ ማለት ነው መገንባት የሚችል፣ አጥር ማጠርን የሚያቅ፣ አጥር የሚያሳጥሩ ቦታ ተነስቶ መሄድ ካልቻለ፣ እውቀትህን ይዘህ መሄድ ካልቻልክ፣ ከደደር ተነስቼ እውቀቴን ይዤ ሸዋ ውስጥ መግባት ካልቻልኩ፣ ጎጃም ውስጥ መግባት ካልቻልኩ፣ ወይንም ትግሬ ውስጥ መግባት ካልቻልኩ፣ ትግራይ ውስጥ መግባት ካልቻልኩ፣ አፋር መሄድ ካልቻልኩ፣ ወደዛ መሄድ ካልቻልኩ፣ ሶማሌ ውስጥ መግባት ካልቻልኩኝ በጣም ችግር አለበት ማለት ነው። በዚህ የተነሳ እውቀት ማፍራት ወይንም ደግሞ አንድን ጥበብ ማዳበር ለአንድ ቦታ ብቻ ነው የምታዳብረው ማለት ነው። እኔ ያለኝን ጥበብ አዲስ አበባ ብቻ ካስቀመጥኩት ዋጋው ምንድን ነው? እኔ ያለኝን ጥበብ ድሬዳዋ ብቻ ካስቀመጥኩት ጥቅሙ ምንድን ነው? እኔስ ምንድን ነው contribute ያደረኩት ወይንም ደግሞ ለሀገሬ የሰጠሁት ነገር ምንድን ነው? ያለው ስርዓት ይህንን አቁሞታል። ያለው ስርዓት አላደረግንም ይበሉ እንጂ ይሄ ነው እየሆነ ያለው። መንግስት ያመጣው የህዝብ ግንኙነት መቋረጥ ኢኮኖሚውን አበላሽቶታል። በገበያ በኩል ስንነሳ አንድ ነገር ልጠቁም እፈልጋለሁ። ገበያ ገበያ ይላሉ። አሁን ለምሳሌ መንግስት ራሱ ገበያ ገበያ በገበያ የተወሰነ ምንዛሬ እና ገበያ ውስጥ በፍላጎት የተመሰረተ ነገር መኖር አለበት ይላሉ። ያንን ለማድረግ እየሞከርን ነው ይላሉ። ገበያ ሲባል ምንድን ነው? እያንዳንዱ ገበያ የራሱ ባህሪ ያለው፣ የራሱ መውጫ መግቢያ የተባለ regulation ወይንም ደግሞ ህግጋቶች አሉት። እነኚህ ህግጋቶች ወይንም ጠባዮች ወይንም ባህሪዎች የመጡት ወይንም የተሰሩት ወይንም እዛ ላይ የተቀመጡት በሰጥቶ መቀበል ነው። ሰጥቶ መቀበል በፖለቲካ መንገድ የተቀመጡ ህጎች ናቸው። በፖለቲካ ትንሽም ቢሆኑ፣ ትንሽ ከተማ ውስጥ ቢሆን ሰው ሰጥቶ በመቀበል ያስቀመጠው ህግጋቶች ናቸው ለገበያው ማለት ነው። ስለዚህ ገበያው ራሱ የፖለቲካ ነገር ሆኗል። ገበያ ውስጥ ምን አለ? ገበያ ውስጥ ያሉት ሁለት ተዋናያኖች ናቸው። በአንድ በኩል የሚሸጡ፣ በሌላ በኩል የሚገዙ፣ በአንድ በኩል የሚወስዱ፣ በሌላ በኩል የሚሰጡ ናቸው። የፖለቲካ ስራ ምንድን ነው? የፖለቲካ ስራ ይሄንን እከሌ ያገኛል፣ ያንን እከሌ ያገኛል የሚል ጥበብ ነው። የፖለቲካ ስራ ያ ዘርፍ ነው። ይሄ ገበያውን ልክ እንደ ፖለቲካ አድርገውታል ማለት ነው። በዛ ውስጥ ነፃ ገበያ ሊኖር አይችልም፣ በጭራሽ አይችልም። እና ይሄ ነፃ ገበያ በገበያ የተመሰረተ የሚለው ፊሽካ ነው። እንደዚሁ ዝም ብሎ ለ theory ወይም ለወሬ የሚነገር ነገር ነው። ሶስተኛ፣ ይሄ በጣም አስፈላጊ ነው። በጣም እኔ የማምንበትና ኢኮኖሚስቶች የሚያምኑበት ነው። መሬት ነፃ ካልሆነ፣ መንግስት መሬትን ይዞ ለህዝብ የሚያደላድል ከሆነ፣ የዚህን ይዞታ ካላሳመረው በስተቀር ኢትዮጵያ ውስጥ አንደኛ ነፃ ገበያ ሊኖር አይችልም። ሁለተኛ ምርት በተፈለገው እኩል ሊመረት አይችልም። ሶስተኛ በገበሬውም ሆነ በነጋዴው ጭንቅላት ውስጥ ያለው የመጠራጠር ሁኔታ ሊቀየር አይችልም። እና እነኚህ ሶስቱ ዋና ችግሮች ኢኮኖሚውን ያበላሹ ናቸው። በዚህ ላይ መንግስት በየጊዜው እየገባ የሚያደርግበትን ነገር ስታየው ግራ አጋብቶታል ህዝቡን፣ ነጋዴውን ግራ አጋብቶታል፣ ሸማቹን ግራ አጋብቶታል። ለምን ብትለኝ በየጊዜው ህግ ይወጣል፣ በየጊዜው ይሄ ይሆናል፣ ቀጥለው ደግሞ ሌላ ነገር ያደርጋሉ። በጭራሽ ለረጅም ጊዜ የታሰበ አገርን ወደፊት የሚገፋ፣ አገርን የሚያሳድግ የገበያ አይነት ኢትዮጵያ ውስጥ የለም። ያ ከሌለ ደግሞ አንተ፣ ይቅርታ አድርግልኝ፣ አንተ ለምን ትሰራለህ? ገበሬው ለምን ይለፋል? ነጋዴው ለምን ይለፋል? ነገ ያገኘውን ሰው የሚወስድበት ከሆነ፣ ጠልፎ የሚወስድበት ከሆነ፣ መንግስት በፖሊሲ ለውጥ የሚለውጠው ከሆነ ለምን ይለፋል? እነኚህ ነገሮች psychological ም ቢሆን ግን በእውነት በድርጊት ኢኮኖሚውን በጣም አበላሽተውታል። አሁን መንግስት እየተንደፋደፈ ያለበትም ምክንያት ይሄንን ሁሉ ችግር ለመደበቅ ነው። ይሄን የፈጠሩትን ችግር ለመደበቅ፣ ለመሸፈን ያደረጉት ነገር ነው የሚል ሀሳብ አለኝ በእኔ በኩል።
ከልብ አመሰግናለሁ ፕሮፌሰር ተሾመ አበበ። ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። ከእንግዳችን ጋር የምናደርጋቸው ውይይቶች አሁንም ይቀጥላሉ። የሀገራችን ኢኮኖሚ እሳቸው እንደገለጹት በተለይም በመንግስት በኩል የሚደረጉት የፖሊሲ ለውጦች እና በተለይም መሬት በመንግስት እጅ መግባቱ አደጋው የከፋ እንደሆነ አድርጎታል እያሉ ነው የሚገኙት። ለመሆኑ IMF፣ World Bank እና ሌሎችም አበዳሪና እርዳታ ሰጪ አካላቶች በኢትዮጵያ ላይ አሁን እጃቸው መክተታቸው የሚያስከትለው ጉዳት እስከምን ደረጃ ሊሆን ይችላል? የኢትዮጵያ የውጭ ምንዛሬ በመግባቱ ባንኮችም በአሁኑ ሰዓት ዶላርን ከ57 ብር እስከ 118 ከዛም በላይ እያደረሱት ይገኛሉ። በጥቁር ገበያው ደግሞ 1 ዶላር እስከ 200 እየደረሰ ያለበት ሁኔታ አለ። ለመሆኑ መንግስት አፋጣኝ ሌላ መፍትሄ ማድረግ የሚያስችለው እድል ይኖረው ይሆን? ተመልካቾቻችን ተመልሰን መጥተናል። እንግዲህ ፕሮፌሰር፣ በተለይም በአገሪቱ የሚስተዋለው የኢኮኖሚ ጉዳይ እንደተከታተሉት ነው። ይህን ችግር ከመቅረፍ አኳያ እንደ ዜጋ ምን መደረግ ይገባዋል? መንግስትስ እነዚህን መፍትሄዎች ለመስጠት ይቻል ዘንድ ምን ማድረግ አለበት ይላሉ?
ወደ መፍትሄው ከመሄዳችን በፊት ለሁሉም ጠቃሚ እንዲሆን መፍትሄው ስለምን ተሰጠ ብለው ጥያቄ እንዳይጠይቁ እንዲገባቸው ወደኋላ መለስ ብዬ የተደረገው ምንድን ነው የሚለውን መጀመሪያ ልግለጸው፣ ጊዜ ስጠኝና። አንድ ኢኮኖሚን ለማስተዳደር በጠቅላላው ሁለት መንገድ አለ። በጠቅላላው ሌሎችም አሉ፣ ግን በዋና የታወቁ ቅብልነት ያላቸው ሁለት መንገዶች አሉ። አንዱ ኢኮኖሚን manage ለማድረግ fiscal policy ይባላል። ይሄ ደግሞ ምንድን ነው? የገንዘብ ሚኒስቴር በበጀት ላይ የተመሰረተ የሚያደርገው ጉዳይ ነው። ገንዘብን ማን ነው በጀትን መጨመር፣ በጀትን መቀነስ፣ ታክስን ወደ ላይ ማውጣት፣ ታክስን ወደ ታች ማውረድ፣ እነኚህ fiscal policy ይባላሉ። መንግስት የሚያደርጋቸው ናቸው። ከባንክ ጋር ይሄ አይገናኝም። ይሄ የሚደረገው በገንዘብ ሚኒስቴር እና በጠቅላይ ሚኒስቴር መስሪያ ቤት ነው እነኚህ የሚደረጉት። Fiscal policy ይባላሉ እነኚህ። ሁለተኛው monetary policy ይባላል። ገንዘብን በተመለከተ ማለት ነው። የሰለጠኑት አገሮች ይሄንን በመንግስት ስር አያስቀምጡትም። Monetary policy በባንክ ስር ነው የሚቀመጠው፣ ያውም በብሔራዊ ባንክ ስር ማለት ነው። አሜሪካን ሀገር ለምሳሌ፣ ኢትዮጵያ እንደ አሜሪካ ትሁን ማለት አይደለም፣ ግን ጠቃሚ ትምህርት አለ። አሜሪካ ለመንግስት ለምሳሌ Federal Reserve ይለዋል። ይሄ የሀገራቸው ብሔራዊ ባንኩ Federal Reserve ይባላል። እንግሊዝ ሀገር Bank of England ይባላል። ጃፓን Bank of Japan ይባላል። ይሄ ባንክ የሚሰራው ስራ አንደኛ ገንዘብን ክምችቱን ማለት ነው፣ የገንዘብ ክምችትን መጨመር ወይንም መቀነስ ነው። ይሄ ኢኮኖሚውን በቀጥታም ባይሆን በጎን ያሳድገዋል፣ ሊያሳንሰውም ይችላል። እነኚህ ሁለቱ ግን መጣመር ባይኖርባቸውም የሚሰሩት ወደ ትክክለኛ መስመር ነው። ያው ሁለቱም ወገኖች ማለት ኢኮኖሚውን ለማሳደግ ሲፈለግ ሁለቱም በጥምር ነው የሚሰሩት። ኢኮኖሚውን ደግሞ ለማሳነስ ሲባል ችግር ካለበት ማለት ነው በጥምር ይሰራሉ ማለት ነው። ችግሮቹ ምንድን ናቸው? በማንኛውም ኢኮኖሚ ውስጥ ሶስት ችግሮች አሉ። በማንኛውም ኢኮኖሚ ውስጥ አንደኛው የዋጋ ንረት ነው። ሁለተኛው የስራ እጦት ነው። ስራን መፍጠር በጣም አስፈላጊ ነው። የስራ እጦት ሁለተኛው የማንም ሀገር ኢኮኖሚ ችግር ነው። ሶስተኛው ብዙ ህዝብ የማያስብበት የእድገት ጉዳይ ነው። የኢኮኖሚ እድገት። ኢኮኖሚ ሁልጊዜ ያው ከሆነ ያው ከሆነ፣ ወጣም ወረደም ነገም ተነገ ወዲያም ያው ከሆነ ብዙ ችግር አለበት። Okay። እና እነኚህ ሁለቱ የፖሊሲ ዘርፎች እነኚህን ሶስቱን ችግሮች ለመቅረፍ የሚደረጉ ፖሊሲዎች ናቸው። ልዩ ልዩ ፖሊሲ አለው፣ ልዩ ልዩ ዘዴ አለው። ከነኚህ ጋር ተጣምሮ እንግዲህ አንድ ማስፈር ያለብኝ ባንኩ የ national ባንኩ ከጠቅላይ ሚኒስቴሩ ቢሮ ጋር ግንኙነት መኖር የለበትም። ምክንያቱም ጠቅላይ ሚኒስቴሩ የሚያዘው የባንክ ገዢ የፖለቲካ ተቀጣሪ ነው እንጂ የገንዘብን ኃላፊነት የያዘ አይደለም። በጠቅላላው ሊይዝም አይችልም። ምክንያቱም ጠቅላይ ሚኒስትሩ ይሄን አርግ ሲለው ማድረግ ያለበት ሰው ነው። ከሰው ጋር ከሰው በታች ከሰራ ትዕዛዝ መቀበል አለብህ፣ አለበለዚያ ከስራ ያስወጡሃል። እና አንዱ ችግር እዚህ ላይ ልጠቁም የምፈልገው ቶሎ ብዬ የኢትዮጵያ ብሔራዊ ባንክ በ1994 ይመስለኛል መለሰ የለም independent ከመሆን ይልቅ ለእኔ ሪፖርት ማድረግ አለበት ብሎ አሁን የኢትዮጵያ ብሔራዊ ባንክ ገዢ ለጠቅላይ ሚኒስቴሩ ሪፖርት ያደርጋል። ይሄ ካልተለወጠ በስተቀር ችግሮቹ ቀጣዮች ናቸው። በፖለቲካ በኩል ሰው እንደሚረዳው እርግጠኛ ነኝ። እነኚህ እንደተቀመጡ ሆኖ በእነኚህ ፖሊሲዎች ጋራ የተጣመረ ሌላ ነገር አለ። ይሄም ከውጭ ጋራ የሚያገናኘን፣ አንተ ለጠየቀው ጥያቄ፣ ከውጭ ጋራ የሚያገናኘን ብቻ ሳይሆን ንግዳችንን የሚቀይር፣ የሚለውጥ፣ ከውጭ የምናስገባውን እቃ የሚጎዳ ወይንም የሚያሳምር የምንዛሬን ጉዳይ የተመለከተ ጉዳይ አለ። ያንን ለማስተዳደር ሶስት ልዩ ልዩ መንገዶች አሉ። ይቅርታ አንድ ሁለት አበዛውባችሁ፣ ግን ጠቃሚ ነው ይሄ። ሶስት ልዩ ነገሮች አሉ። አንዱ ዘዴ የውጭ ምንዛሬህን ይሄ ነው፣ $1 10 ብር ብቻ ነው ብለህ ማስቀመጥ ትችላለህ። ወይንም $1 100 ብር ነው ብለህ ማዘዝ ትችላለህ። ያንን ካደረግክ ደግሞ እንትን አለው፣ ጉዳትም አለው ጥቅምም አለው። ብዙ እንደዛ ለማድረግ የሚችሉ ሀገሮች ከዛ የተዛነፈ እንደሆነ ምን ለማድረግ ትችላለህ የሚለውን መፍትሄ ማዘጋጀት ይኖርባቸዋል። ስለዚህ ይሄ fixed ይባላል። አንድ ጊዜ fix ታደረገውና በኃይለ ስላሴ ጊዜ እንደዛ ነበር፣ 1 ለ2፣ ወይንም ደግሞ አንተ እንደጠቀስከው ቅድም እውነት ነው ደግሞ 1 ብር ለ2 ብር ከ50፣ ከዛ በኋላ 1 ብር 20፣ $1 20 ብር ሆኖ እንደዚሁ እየቀጠለ እየቀጠለ ሄዶ ነበር እና fixed የሆነ ነው ማለት ነው። ሁለተኛው ዘዴ fixed ም ቢሆን ያ fixed በሆነበት ቦታ ግን መለወጥ የሚችል ማለት ነው። ወደ ላይ ወደ ታች የሚወርድ ማለት ነው። Floating managed ይባላል። ይሄ ምን ታረጋለህ? እሱን ለመቆጣጠር ጣሪያ ታበጅለታለህ፣ ወለልም ታበጅለታለህ። በዚህ በጣሪያውና በወለሉ መካከል ይሄ የውጭ ጉዳይ የውጭ ምንዛሬ ወደ ላይ ወደ ታች ወደ ታች ላይ መውጣት ይችላል። ከጣሪያው ካለፈ መንግስት ይገባና ወይንም ባንክ ይገባና ያስተካክላል። ከወለሉ ወደ ታች ከወረደ መንግስት ባንክ ይገባና፣ በእኛ በኩል መንግስት ይገባና እንደገና እንዲመለስ ያደርገዋል። እና በዚህ በተወሰነው መካከል የሚሽከረከር ማለት ነው። የሚወጣ የሚወርድ፣ የሚወጣ የሚወርድ ማለት ነው። ሶስተኛው ዘዴ ዝም ብሎ ለቅኸው ሰማይ ይወጣና መሬት የሚወርድ አይነት ማለት ነው። ምንም control የማታረግበት ማለት ነው። እና ይሄ ነው አሁን ኢትዮጵያ ውስጥ የመጣው floating፣ freely floating ይባላል። Freely በነፃነት float የሚያደርግ ነው። ወደ ላይ ይወጣና ወደ ታች ሊወርድም ይችላል፣ ወደ ላይም ሊወጣ ይችላል፣ እንደፈለገው ማለት ነው። ይህንን ነው እነሱ በፍላጎትና በገበያ የተመራ የውጭ ምንዛሬ ነው የምንፈልገው ያሉበት ምክንያት። አንድ ጥያቄ አለ። ይሄውም ጥያቄ ምንድን ነው? ይሄ ነገር የሶስተኛው መንገድ ጥሩ ከሆነ ብዙ ችግር አለው። እሱ እንደሚታየው ኢትዮጵያ ውስጥ አሁን እንደ ላቦራቶሪ ሁሉም እያያት ነው ኢትዮጵያን። ይሄ ጥሩ ሆኖ ጥሩ ነው ይባላል። ጥሩ ነው እየተባለም እየተገፋ ነው በመንግስት በኩል እና በደጋፊዎች በኩል እና በተጠቃሚዎች በኩል። ጥሩ ከሆነ ለምንድን ነው እስከዛሬ ያላደረጉበት ምክንያት? ለምን አልሆነም እስከዛሬ ድረስ? አሁን ያለው መንግስት በ2018 ነው በእንግሊዝኛ የመጣ። ለምንድን ነው ወዲያው ያላደረጉበት ምክንያት? ምክንያቱም ችግሩ በጣም ከፍተኛ ስለሆነ ነው። ይሄ ችግር ምንድን ነው ብለህ ብትጠይቀኝ ሊፈቀድልኝና ልቀጥል።
ይሄ ችግር ምንድን ነው? ጨምርበት ጥያቄ።
አንድ ነገር እንዲብራራ ነው እዚሁ ጋር እኔም ለተመልካቾቻችንም ግን ግልጽ ይሁን። አሁን ሶስት አስቀምጠዋል። አንደኛው በገደብ በቃ ከዚህ በላይ ወደ ላይም ወደ ታች መሆን አይችልም። ሁለተኛው ባንኮች ወይም መንግስት እንዳሉት ደረጃውን ከፍ ሲል ይመልሰዋል፣ ዝቅ ሲል ይመልሰዋል፣ ይቆጣጠረዋል። ሶስተኛው እንደፈለገ የሚወጣ የሚወርድ ሰማይ ይደርሳል፣ መሬት ይከሰከሳል። እነዚህ አሰራሮች አለ ብለው አስቀምጠውልኛል። አንደኛ እነዚህን control የሚያደርገው ይህንን የሚወስነው የሀገሪቱ መንግስት ነው፣ ባንክ ነው፣ ገንዘብ ሚኒስቴር ነው ወይስ መንግስት ስንል ጠቅላይ ሚኒስትሩ ነው? አንዱ ነው። ሁለተኛው የገበያው የሀገሪቱ ኢኮኖሚ ወይም የዓለሙ የገበያ እንቅስቃሴ ነው የሚወስነው። ማን ነው የሚወስናቸው እነዚህን ደረጃዎች? ከእንግዳችን ከፕሮፌሰር ጋር አሁንም ውይይታችን ይቀጥላል። አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።